ዓለም የእስራኤልን አዲስ የጋዛ ዕቅድ ማውገዙን አጠናክሮ ሲቀጥል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛን ጦርነት ለመቋጨት ሁነኛ መንገድ ነው ብለዋል ለጋዜጠኞች በሰጡት መግለጫ። ማምሻውን ኒውዮርክ ላይ የተሰበሰቡት የመንግስታቱ ድርጅት አምባሳደሮች የእስራኤል ዕቅድ ዓለም አቀፍ የሰብአዊ መብት ሕግ የሚጥስ ነው በማለት ሲያወግዙ፣ ቻይና የጋዛን ነዋሪዎች በጅምላ የመቅጣት ውሳኔ ነው ስትል ውድቅ አድርጋለች። በአጠቃላይ መላው ዓለም በሚባል ደረጃ እስራኤል ጋዛን ሙሉ በሙሉ ለመቆጣጠር ያጸደቀችውን አዲስ ዕቅድ በጽኑ እየተቃወመ ሲሆን፣ አንድም ጦርነትን የበለጠ ያስፋፋል፣ በሌላ በኩል ታጋቾችንም አደጋ ላይ ይጥላል ባይ ናቸው። ቀደም ሲል ለእስራኤል መሳሪያ መሸጥ እንደሚያቆሙ ያስታወቁት የጀርመን ቻንስለር ፍሬድሪክ ሜርዝ ዛሬም በድጋሜ ያንኑ ቃላቸውን በማደስ ለጋዛ ግጭት መሳሪያም አናቀብልም ብለዋል። ከዚያ ይልቅ ግጭቱ በሰላም እንዲፈታ ለሚደረገው የዲፕሎማሲ ጥረት ድጋፍ እንደሚሰጡ አረጋግጠዋል። ጀርመን ለ80 ዓመታት ከእስራኤል ጎን ቆማለች፣ ወደፊትም ትቆማለች። አሁን በያዘችው የመስፋፋት መንገድ ግን አይደለም ብለዋል። ጫና የበረታባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ዛሬም በእቅድና ሐሳባቸው እንደጸኑ ቀጥለዋል። ጋዛን የመቆጣጠር እቅዳቸውን ካቢኔው ማጽደቁ ለተኩስ አቁም ድርድርም ሆነ ታጋቾችን ለመልቀቅ ተጠናክሮ የቀጠለው የሐማስ እምቢታ ውጤት ነው ብለዋል ጠቅላይ ሚኒስትሩ በኢየሩሳሌም በሰጡት ጋዜጣዊ መግለጫ። ከወራት አሰልቺ ድርድር በኋላ ግልጽ የሆነ ጉዳይ ቢኖር ሐማስ ከስምምነት ለመድረስ ፍላጎት እንደሌለው ነው። አሻፈረኝ ባይነቱ ላይ እንደተጣበቀ ቀጥሏል በማለት ገልጸዋል። እኛም ሆንን አሜሪካም ሐማስ ባይቻልም እሳቤ ተንጋዶ ያደገ ስለመሆኑ ተረድተናል፣ አታሎናል። እናም ታጋቾችን ለማስመለስ ብቸኛው መንገድ ሐማስን ማስወገድ እንደሆነ በሚገባ ተረድቻለሁ ብለዋል ጠቅላይ ሚኒስትሩ። ከዚህ አኳያ በጋዛ ከተማና በማዕከላዊ አልሟሲ አካባቢ የቀሩ ሁለት የሐማስ ጠንካራ ይዞታዎችን እንዲያጠቃም ጦር ኃይሉ መመሪያ እንደተሰጠው ገልጸዋል። በሌላ በኩል በጋዛ የእርዳታ አቅርቦት እንዲጨምር ሶስት አይነት እቅዶች ተግባራዊ እንደሚደረጉ ጠቅሰዋል። ለእርዳታ ክፍፍሉ አስተማማኝ ኮሪደሮችን ማዘጋጀትና በእስራኤል ኃይልና በሌሎች አጋሮች በአየር ምግብ የማድረስ ዘመቻ ማጠናከርን ይጨምራል። ከዚህ ውጪ በዓለም አቀፍ ጋዜጦች የወጡ የተራቡ የጋዛ ልጆች ፎቶግራፎች በአብዛኛው ሐሰት ናቸው ብለዋል። ምክንያቱም ጦርነቱ በተካሄደበት ጊዜ ሁሉ ዓለም አቀፍ ጋዜጠኞች ጋዛ ገብተው በነፃነት እንዲዘግቡ አልተፈቀደምና የተራቡ ሕፃናትን ፎቶግራፍ ከየት አምጥተው ለጠፉ በማለት ጠይቀዋል። ሁሉም የሐሰት ዘመቻም የማንም ሳይሆን የሐማስ ተግባር እንደሆነም ይጠቅሳሉ። የመንግስታቱ ድርጅት በሌሊቱ ስብሰባው የጋዛን መስፋፋት አዲስ የእልቂትና የሰቆቃ ምዕራፍ ይከፍታል ሲል ደጋግሞ ላቀረበው ስሞታ ኔታንያሁ ሐማስ በእስራኤል ላይ የደቀነውን አደጋ ለመገንዘብ በእኛ ጫማ ላይ መሆንን ይጠይቃል አይነት ምላሽ ነው የሰጡት። የጠቅላይ ሚኒስትሩን ጋዜጣዊ መግለጫም ሐማስ ውሸት ብሎታል። ኔታንያሁ መዋሸት፣ ማታለልና ሕዝብን ማሳሳታቸውን ቀጥለውበታል ሲሉ የቡድኑ የመገናኛ ብዙሃን አማካሪ ለፈረንሳይ ዜና ወኪል ገልጸዋል። ይህ በእንዲህ እንዳለም ኔታንያሁ ስለ ጋዛው ዕቅድ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ከጥቂት ጊዜ በፊት በስልክ ማውራታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ገልጧል። ቀሪ 50 ታጋቾችን ለማስለቀቅና ሐማስን ለማበራየት ቀሪ የቡድኑን ጠንካራ ይዞታዎች ለመያዝ በተነደፈው ዕቅድ ላይ በስፋት መነጋገራቸውን፣ 1200 ሰዎች የተገደሉበት የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል ጋዛ ላይ በከፈተችው ጦርነት ከ60 ሺህ በላይ ሰዎች መገደላቸውን የሐማስ ሪፖርት ያመለክታል። በሌላ ዜና አምስት የአልጀዚራ ዘጋቢዎች ትላንት በእስራኤል ጥቃት መገደላቸው ሲነገር፣ አውስትራሊያም ለፍልስጤም ሀገርነት እውቅና ሰጣለሁ ብላለች። ጋዛ ከተማም አልሺፋ ሆስፒታል አጠገብ አምስቱ ዘጋቢዎቹ መገደላቸውን አልጀዚራ አጥብቆ ሲያወገዝ፣ የእስራኤል ጦር ግን የተመታው የአልሺፋ ሆስፒታል የሐማስ ቅርንጫፍ ወይም ህዋስ በመሆን ሲያገለግል መቆየቱን ገልጧል። አውስትራሊያም የፈረንሳይና የብሪታንያን ፈለግ በመከተል በመጪው መስከረም በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር አንቶኒ አልባኔዝ ይፋ አድርገዋል።
ኒጀር ውስጥ የተገኘ የማርስ የከበረ ድንጋይ ኒውዮርክ ላይ ከ4 ሚሊዮን ዶላር በላይ መሸጡ ተነገረ። በንዴት የበገነችው ኒጀር ማብራሪያ ጠይቃለች። ይኸው 24 ኪሎ ግራም ገደማ ክብደት ያለው የከበረ ድንጋይ የዛሬ 2 ዓመት ገደማ ኒጀር ውስጥ የተገኘ ሲሆን እንዴት እንደወጣ ሳይታወቅ ኒውዮርክ ላይ ለጨረታ ቀርቦ 4.3 ሚሊዮን ዶላር መሸጡ ታውቋል። በማን አማካኝነት እንደተሸጠም ሆነ ገንዘቡ ለባለቤቷ ኒጀር በቀጥታም ስለመድረሱ ለጊዜው የታወቀ የለም። ሆኖም ከኒጀር ጋር ቅርበት አላቸው የተባሉ ሳይንቲስት ፕሮፌሰር ፖል ሴሬኖ ድርጊቱ አሳፋሪ መሆኑን በመግለጽ የከበረው ድንጋይ ለኒጀር መመለስ እንዳለበት አስገንዝበዋል። የአንድ ሀገር ቅርስ ያለምንም ስምምነት መውሰድ የሚከለክለውን ዓለም አቀፍ ሕግ በመጥቀስ ይህንኑ የቅርስ ስርቆት የሚከለክለውን ሕግ በመንተራስ የኒጀር መንግስት ድንጋዩ እንዴት በድብቅ ተወስዶ ኒውዮርክ ላይ እንደገባ ወይም እንደተሸጠ ማብራሪያ መጠየቁን ዘገቦች አመልክተዋል። ፕሬዝዳንት ዶናልድ ትራምፕ የዋሽንግተን ዲሲ ጎዳና ተዳዳሪዎች ከተማውን ለቀው ይውጡ ማለታቸው ተቃውሞ አስነስቷል። በከተማው ወንጀልን ለመከላከል የያዙት ዕቅድ ማሳያ ተደርጎ ተወስዷል። ብቻም ከዋሽንግተን ዲሲ ራቁና ሂዱ እንጂ እኛም የምትቆዩበት ቦታም እንሰጣችኋለን ብለዋል። የዋሽንግተን ዲሲ ከንቲባ ሙሪየል ቦዘር በከተማው የከፋ የወንጀል ድርጊት አለመኖሩን በመግለጽ ትራምፕ ዲሲን ከኢራቅ ባግዳድ ጋር ያመሳሰሉበትን አስተያየት አጥብቀው ተችተዋል። ሌሎች የከተማው ነዋሪዎችና ፖለቲከኞችም በአስቸኳይ ለቃችሁ ውጡ የሚለውን የፕሬዝዳንቱን ጥሪ አጥብቀው እየተቃወሙ ናቸው።